ሌላ ሀገር የለንም። በአሌክስ አብርሃም። ጦርነት ቀፋፊና አጥፊ ነገር ነው። ለአሸናፊም ተሸናፊም ጦርነት ቀፋፊ ነገር ነው። ማንም ኢትዮጵያዊ መሞት አይፈልግም። ማንም ኢትዮጵያዊ አካሉ ጎደሎ ሆኖ መኖር አይፈልግም። ማንም ኢትዮጵያዊ በጥይትና ፈንጂ የተቦጫጨቀ የሰው ልጅ አካል አእምሮ ውስጥ አስቀምጦ እድሜ ልኩን በመጥፎ ትዝታ መኖር አይፈልግም። ማንም ልጅ ወላጆቹን፣ ማንም ወላጅ ልጆቹን፣ የትኛውም ሚስት ባሏን፣ የትኛውም ማህበረሰብ ያሳደጋቸውን ልጆች ገብሮ እድሜ ልኩን ፎቶአቸውን እያየ በሐዘን መቆራመድ አይፈልግም። ማንም። ጥቁር ታሪክ አለን። ይህን መራራ ጽዋ ስንጎነጭ የኖርን ህዝቦች ነንና ምሬቱ ገና ከህሊናችን አልደበዘዘም። ምድራችን ላይ የፈሰሰው ደም ገና ወደ አፈር አልሰረገም። የጦርነትን አስከፊ ገጽታ ለመናገር የታሪክ እርሳሳችንን አንድ ገጽ እንኳን ወደኋላ መግለጥ አይጠበቅብንም። ገና እዛው ገጽ ላይ ሆነን ሌላ የሰላም ገጽ ለመጻፍ እየታገልን ያለን ህዝቦች ነን። ግን ደግሞ ሌላ ሀገር የለንም። ከነ ድህነታችን፣ ከነ ኋላ ቀርነታችን፣ ከነ ደስታና ሐዘናችን በሆነው ልክ ተቀብላ የምታኖር ብቸኛ አገር እቺው ኢትዮጵያ ብቻ ናት። ውስጧ ሆነን እየተነጫነጭንም ቢሆን የምንወዳት፣ ሩቅ ሆነን እንደ ተስፋ ምድር የምናልማት ይቺው ኢትዮጵያ ብቻ ናት ያለችን። ሌላ ሀገር የለንም። ሀገሬ ወንዜ የምንለው ዘፈን ለማሳመር አይደለም። በሰላም ቀን የተዳፈነ የሚመስል፣ በምሬታችን ብዛት የጠፋ የተዘናጋ የሚመስል የነፍስ ፍቅር ያስያዘን ሌላ አገር በምድር ላይ የለም። የትም ብንሰደድ፣ በየትኛውም ቋንቋና ስልጣኔ ዜግነት ጭምር ብንሸፋፈን፣ የልባችን ሙዳይ ሲከፈት ተሸክመናት የምንጓዘው አንዲት አገር ብቻ አለችን፣ ኢትዮጵያ። ሌላ ሀገር የለንም። ምክንያትህ ምንም ይሁን እችን ሀገር ስትነካ በራስህ ላይ ሞት አውጀሃል። የኢትዮጵያውያን ቁጣ፣ የኢትዮጵያውያን እልህና ለመስዋዕትነት መዘጋጀት ሚስጥር ሌላ አይደለም። አገር ስትነካ የራሷ ጉዳይ እንል ዘንድ፣ ምናገባን እንል ዘንድ፣ እዛው የበሉት ይዋጣላቸው እንል ዘንድ ሌላ አገር የለንም። ለነፍሳችንም ለስጋችንም በወርድና ቁመቷ በባህል ወግና ስነ ልቦና ተሰርታ የተሰጠችን ብቸኛ አገር ይቺው ኢትዮጵያ ብቻ ናት። ሌላ አገር የለንም። እንኳን ሕሊና ያለው ስለ ነጻነት ጠንቅቆ የሚያውቅ ሕዝብ ይቅርና እቤትህ ያሳደግካትን ድመት በርና መስኮት ዘግተህ ልግረፍሽ ብትላት ጥፍሯን መዛ ወደ ነብርነት መቀየሯ አይቀርም። ያኔ የግፍ ብትር በትዕቢት ያነሳህበትን ቀን ዕድሜ ልክህን ትረግማለህ። ያ የተመዘዘ ጥፍር በትዕዛዝም በልምምጥም አይመለስም። የኢትዮጵያ ሕዝብ እንደሚባለው ጦረኛ አይደለም። ነፍጥ መዞ አላፊ አግዳሚ ላይ የሚተኩስ ግፈኛ አይደለም። የጀግንነቱም የጦርነቱም ዋና መነሻ አንድና አንድ ነው። ሌላ አገር የለውም። ርስቱ ኢትዮጵያ ብቻ ናት። ኢትዮጵያዊ በአገሩ ጉዳይ ሰይጣን ሆነ ብትመጣበት ቀንዳም ሰይጣን ሆኖ ይጠብቅሃል። እሳት ሆነ አገሩን ልታቃጥል ከመጣህ ገሃነም ሆኖ ይጠብቅሃል። ወንዝ ሆነ እየጎረፍክ ብትመጣበት ውቅያኖስ ሆኖ ይጠብቅሃል። የምንሞትለት ምቾት፣ አካል የሚጎልለት ስርዓት ኖሮን አያውቅም። ኢትዮጵያዊ ለስርዓቱ አይዋጋም። ስርዓቱ እያፈነው፣ ስርዓቱ እየገደለው፣ ኑሮውን ሲኦል እያደረገበት እንኳን አገር ሲነካ ከበደሉ በላይ የአገሩ መደፈር የሚያብከነክነውና የሚያስቀድመው፣ የምንሞተው የምንቆስለው ከበደል ሁሉ በላይ አሻግረን ለምናያት አንዲት ኢትዮጵያ ብቻ ስለሆነ ነው። ሌላ አገር የለንም። አውቀህም ይሁን በስህተት፣ ሰይጣን አሳስቶም ይሁን ትዕቢት ገፍቶ እችን አማራጭ የሌላት የነፍሳችንን ሳንዱቅ የነካ ቀን የድመቷ ታሪክ ነው የሚከሰተው። ደመነፍሳዊ አገራችንን የመከላከል ህልውናችንን የማስጠበቅ ቁጣ ከነፍሳችን ሰገባ ተመዞ ይወጣል። ያኔ ማንም ስለቱን ቀና ብሎ የሚያይበት ወኔ አይኖረውም።
ከዛ በኋላ መተንኮስህ እስኪጸጽትህ ቁጣውን አታቆመውም። እንኳን የተነኮስክ አንተ ሆነ ቀርቶ ራሱ ግፍ በዝቶበት የተነሳው ኢትዮጵያዊ ራሱን አያቆመውም። ምክንያቱም ወደፊት ይሁን ወደኋላ፣ ወደ ግራ ይሁን ወደ ቀኝ ኢትዮጵያዊ ሌላ አገር የለውም። ሌላ አገር የለንም። ኢትዮጵያ ለዘላለም ትኑር።